ሰላም ሰላም፣ እንዴት ናችሁ ቤተሰብ? በያላችሁበት ሰላማችሁ ብዙ ይበል። ዛሬም በአዲስ ሀሳብ በአዲስ ጉዳይ መጥቻለሁ። እንግዲህ ሩታ እና አብርሽ እርቅ ፈጥረዋል። ስለዚህ እሱን መሰረት አድርጌ ነው የተመለስኩት። አቡሻና ኖቫም ቢሆኑ ከረፈደም ቢሆን ይቅርታ ጠይቀዋል። ስለዚህ እሱም የማይቀበልበት ትንሽ አስቸግሮት ነበር። ነገሩ አልተቀበለም ማለት ይችላል። በስሱም ቢሆን ተቀብሏቸዋል። ሩታም እንግዲህ ብዙ ነገር እንዲያደርገች ይታወቃል። እነ ኖቫም ሁሉ ብዙ ነገር ብዙ ጥፋት ፈጽመውበታል። ነገር ግን ያንን እሱም ለመቀበል ተቸግሮ ብዙ ነገር ስለሆነ እንግዲህ እሱ ነገር በጣም አሳሳቢም ስለነበረ ሩታም አብርሽም እንግዲህ እርቅ ለማውረድ ትንሽ በስሱም ቢሆን ሞክረዋል። ነገር ግን እርቁ ከረፈደ ሆነ። መቀበልም አልፈለግም ነበር። ነገሩ አሁን ተቀበለ ማለት ያስቸግራል። ኖቫም ከአሁን በፊትም አቡሻን የብቻው አግኝቶ ከአቤላና ከብሩክ ጋር አግኝቷቸው ይቅርታ እንዲጠይቁት ይቅርታ ጠይቆት ነበር። አቡሻ እሱም ተቀብሎታል። ከዛ በኋላ ግን አሁን ድጋሚ መጥተው ነው እንግዲህ አብርሽም ከአብርሽም ጋር ይቅርታ ለመጠየቅ ሞከሩት ኖቫና አቡሻ ሆነው ማለት ነው። ነገር ግን እሱም ስሜታዊ ሆኗል። በጣም ብዙ ነገር እንዳለፈበት ይታወቃል። ስለዚህ ይቅርታ ባይልም አይፈረድበትም። ስለዚህ በጣም ስሜታዊ ሆኖ በስንት ትግል መከራ ነው በትንሹም ቢሆን ለመቀበል ፈቃደኛ የሆነው። ነገር ግን ብዙ ነገር ሆኗል። ልጅ ሳይኖረው ልጅ አለ ተብሏል። ቤት ከእሷ ከቤተሰቦቿ ጋር ከነ ነባቢያት እያለች ለማምጣትም ለማናገርም ሲሞክር በካሜራም ከካሜራም ጀርባ ብዙ እንዲሆኑ መረጃዎች ያመላክታሉ። እስከ መደባደብ እስከ መቀጣቀጥ ደርሰው ነበር። ስለዚህ እሱ ስሜቱ ተጎድቷል። በጣም ስሜታዊ ሆኖ ነው ይቅርታም ላለመቀበል ሲዳዳው የነበረው። ስለዚህ በመጨረሻም ቢሆን ነው ይቅርታቸውን ለመቀበል ሞክረዋል። ሩታንም ከቤት እንድትቀመጪ ከቤት እንድትሆኚ ቁልፍ ሰጥሻለሁ፣ እኔ ወደ ውጭ መውጣት ስላለብኝ የሚል ሀሳብ ነው የሰጣት። ነገር ግን እሷ ለባዶ ባዶ ምንም አይሰራልኝም፣ እዚሁ የራሴ ቤት አለኝ። Plus ደግሞ ያው መውለጃዋም እየደረሰ ከእናቷ ጋር መሄድ እንደምትፈልግ ነው የተናገረችው። ስለዚህ እሷም እንኳን በፊት የእሱም የእሷም ጓደኞች እሱን ሲያናግሩት በነበረ ሰዓት ወደ ቤት ግቢ፣ ቤት ሆነች ነገሮችን fix አድርጊ የሚል ምላሽ ነበር ሲሰጣት የነበረው። ነገር ግን የእሷ ምክንያት መውለጃ ስለደረሰ ከእናቴ ጋር ሄጄ ታርሼ ከዛ በኋላ ሳገግም ወደ አንተ እመለሳለሁ ነው ምላሿ። ነገር ግን ያ ብቻም ሳይሆን እሱ በአካል በተግባር የሚያደርገው ሌላ፣ በቃል በቃላት ደረጃ ደግሞ እስተካከላለሁ የሚል ምላሽ እየሰጠ ያንን ማድረግ ስም ስለማይችል ስለዚህ ያለኝ እድል ያለኝ አማራጭ እንደዛ ነው። ያንን ሲያስተካክል ብቻ ነው ወደ ቤት የምገባው። ከዛ ውጭ ከሆነ ግን በፍጹም በፍጹም ላደርገው አልችልም የሚል ምላሽ ነበር ስትሰጥ የነበረው። አሁን ግን ተደናግጠዋል። ከሀገርም ሊወጣ ስለሆነ ያንን ታሳቢ አድርገው ነው እንግዲህ ወንድሞቿም እሷም ነገሩን fix ለማድረግ ወንድሞቿን ይዛ መጣ ከእሱም ጋር ነገሮችን ለመወሰን የመጣችው። ስለዚህ ያን ታሳቢ ማድረግ ነው። ቤተሰብ የነገሮችን ምክንያት እንግዲህ immediate እና root cause ኦች የሚባሉ ነገሮች አሉ። በትምህርታችን በታሪክ ትምህርታችን እንደተማርነው የእሱ ከሀገር የመውጣትና ከሀገር ለመውጣት ያሰበ ምክንያት ሁለት ምክንያት ሊሆን ይችላል። አንደኛ እሷም ጋር ስለተጣላ አንደኛው ምክንያት፣ ሁለተኛው ምክንያት ደግሞ ያው ከአሁን በፊትም ቃለ መጠይቅ ሲደረግላቸው እንዳሉ international content ያለው YouTuber ሆኖ international YouTuber የመሆን ፍላጎት እንደሌለውም በተደጋጋሚ ሲናገር ነበረ። እንግዲህ አንዱ ምክንያት እሱ ሊሆን ይችላል። ስለዚህ በጥንቃቄ ያሰበበት ይመስላል ነገሮችን።
Already እዚህ ጥሩ financial እንዳለው ይታወቃል። ጥሩ ደረጃ ላይ እንዳለ ይደርሳል። እንግዲህ ከዚህ ካለበት ተጨማሪ ነገር ካላሰበ በስተቀር ምንም ጎሎበት ወደ ውጭ ይሰደዳል ተብሎ አይታሰብም። ስለዚህ አንደኛ ተጨማሪ ነገር ፍለጋ፣ ሁለተኛ ይህንም ሽሽት ይሆናል እንግዲህ የሄደበትን ምክንያት። አሁንም ነገሮችን ወደ ውጭ የመሄዱ ነገር እርግጥ ሆኗል። እሷም እንግዲህ ይቅና መርቃ ሸኝተዋለች። ወንድሞቿን እንግዲህ በስሱም በትንሽም ቢሆን ይቅርታ ለማድረግ ሞክሯል። ምንም ቢረፍድም ለእርቅ ደግሞ ረፈደ አይባልም። ሆኖም ተጸጽቶ ይቅርታ መጠየቁ ትልቅ ነገር እንደሆነ ይታወቃል። እሱም በዛ ልክ ይረዳል ተብሎ ይታሰባል። እሱም የእሱም ምላሽ እንደዛው ነው። ነገር ግን ከውጭ ከመሄዱ ምንም ነገር የሚያግደው ነገር እንደሌለ ያስምሮበታል። ስለዚህ በቅርብ ቀናት በ2 በ3 ቀናት እንግዲህ ነገሮችን fix አድርጎ ይሄዳል። So ሩታም እንግዲህ መርቃ ሸኝተዋለች። ከቤተሰቦቿ ጋር ነው እሷ ማሳለፍ የምትፈልገው፣ እሱም ነገሮችን ወስኗል። ስለዚህ ነገሮች ጫና ስለበዙበት በተለይ በተለይ የኔ ልጅ አለ ሲባል ለማስረዳትም ሞክሯል። እነሱም እንግዲህ እነ አቤላ ኖቫማ እና አቡሻ ብዙ ነገር አድርገውታል። እንግዲህ እውነተኛ ባልሆነ ታሪክ ነገር ግን እነሱን ተሸውደው ሊሆን ይችላል። በርግጥ ለእህታቸው ያላቸውን አመለካከት ያላቸውን ፍቅር የገለጹበትም ሊሆን ይችላል። ስለዚህ በድሏታል በሚል ሀሳብ ነው እንግዲህ ያንን ሲያደርጉ የነበሩት። ነገር ግን እዚህ በመካከል ልዩ በጣም በጣም እንደተጎዳ ማሳያ፣ ስለዚህ ልጁ በጣም ተጎድቷል። ብዙ ጫና ደርሶበታል። ስለዚህ የእሱ ያለው አማራጭ ነገሮችን fix አድርጎ ከሀገር መውጣት ነው። ነገሮችን ከመጋፈጥ መሸሽ ነው። ነገሩ ያው ተጋፍጧል። በእርግጥ ብዙ ነገር ሆኗል። እንግዲህ ነገሮች ሰዎች እሱ ላይ ሲፈርዱ ነበረ። እንግዲህ መታ ያደረገችውን እናውቃለን። ብዙ ነገር አድርገዋለች። ልጁ እንዳልሆነ እያወቀች ልጁ ነው በማስባል ከዲኤንኤ እስከ መቀየር እስከ በዲኤንኤ እሱ ልጅ እስከሚሆን ድረስ የሄዱበት ርቀት በጣም ሞራል ነክቶታል። ስለዚህ ያን ታሳቢ በማድረግ ነው እንግዲህ ከሀገር እየወጣ ያለው ለመጨረሻ ጊዜ። እሷም እንግዲህ በዚህ ደረጃ ያው ይሰናበታታል ተብሎ አይጠበቅም። እንግዲህ እሷም ከጠየቀችው ይቀራል የሚል እሳቤ ነበር በግሌ የነበረ። ነገር ግን እሱን ማድረግ ሳይችል ቀርቶ ለመጨረሻ ጊዜ እሷንም ተሰናብቷታል። ስሜታዊ ሆኖ ነው የተሰናበታት። ልጆቹንም በትንሹም ቢሆን ይቅርታ አድርጎላቸዋል እንግዲህ። ስለዚህ አሁን ወደፊት ነው ተመልሶ በዚህ ልክ ከሄደ ምናልባት ላይመለስ ይችላል። ነገሮች gap ኦች እየሰፉ እዛም የመላመድ ነገር ሊኖር ይችላል። ስለዚህ ሩታ ነገሮችን ባላሰበችው መንገድ ነው እንግዲህ የሄደባት። ለራሷ ማለት እሱን ወደ ራሷ ያመጣች መስሏት ነገሮችን በዛ መንገድ እያየች አቀርባለሁ ስትል እየራቀ ነው እንግዲህ ልጁ እየሄደው ማለት ነው። ስለዚህ እንግዲህ እሱ የመጨረሻ ወስኗል። እነ ሄርሚ እንግዲህ እንዳትሄድ የሚል ነበር ሲሉት የነበረው። ነገር ግን እሱም ወስኖ አብቅቶለታል። እንግዲህ ከዚህ በኋላ በሱ ጉዳይ በሱ ዙሪያ አጀንዳ ይፈጠራል ተብሎ አይታሰብም። አቤላና ማነው ኖቫና አቡሻ እንግዲህ የእሱን አባት ይቅርታ መጠየቅ እንደሚፈልጉ ሲናገሩ ነበር። ጅብ ከሄደ ውሻ ጮኸ ነው። ከረፈደ ነገሮችን fixed ከወሰነ በኋላ መሆኑ ምንም በሱ life ላይ የሚቀይረው ነገር የለም። ነገር ግን ቀደም ብሎ ሀሳቡን ተረድተው ልዩ እንዳልሆነ ሲያውቁ መጥተው መጠየቅ ይችሉ ነበር። ነገር ግን ሳይጠይቁ አሁንም ከረፈደ ነገሮችን ከወሰነ በኋላ መሆኑ ትንሽ ነገሮችን ባሉበት እንዲቀጥሉ ያስመሰላቸው ይሆናል። እሱ ይቅርታ መጠየቅ ሁሉ እሱም ይቅርታ እንዲጠይቅ ይፈልጋሉ። ነገር ግን ይቅርታ በፍጹም ጭራሽ እኔ መጠየቅ አልፈልግም፣ ስለዚህ እኔም ጥፋት የለብኝም ነው ያለው እንግዲህ እሱ። ስለዚህ አብርሽ ለመጨረሻ ጊዜ ሀሳቡን ይቅርታቸውን ተቀብሏል። ተቀብሎ እንግዲህ ከሀገር መውጣቱ የማይቀር ጉዳይ ይሆናል ቤተሰብ። ስለዚህ በሄደበት ይቅናው። ብዙ ግፍ፣ ብዙ ሀሳብ፣ ብዙ ነገር ሆኗል። ስለዚህ በያለበት ሰላም እንዲሆን ነው የእሷም የሩታም የቤተሰቦቹም ሁሉ የኛ ምኞት ባለበት ሰላም ይሁን። ነገር ግን አሁን በመጨረሻ ሀሳቧን ቢቀበላት ጥሩ ነበር። ነገር ግን ሀሳቧን ሳይቀበል ነገሮችን ወደፊት fix እንዲያደርግ የጠቡ ምክንያት እንዳልሆነ የጉዞ ምክንያት ይሄ ሊያሳብቅበት ይችላል። ለማንኛውም ነገሮችን fix አድርጎ ከሀገር ይወጣል። ባለህበት ሰላም ያብዛ። ከሷም ጭቅጭቅ ፈጣሪ ይገላግልሃል። ይመችህ አባቴ። Bye bye ቻው። በሌላ ጊዜ እስከምንገናኝ ተመልካቾቼ like እና subscribe እንዳይረሳ ቤተሰብ ድጋፋችሁን አይለየን። በያላችሁበት ሰላም። በሌላ ጊዜ በሌላ ጉዳይ የምንመለስ ይሆናል። በያላችሁበት ቻው ቻው።